ወደ አጫጭር መረጃዎች እናልፋለን። ከአዲስ አበባ በተለያዩ መስመሮች የሚወጡ አራት አዳዲስ የፍጥነት መንገዶች ለመገንባት የሚያስችል ጥናት እየተደረገ እንደሚገኝ የኢትዮጵያ መንገዶች አስተዳደር አስታወቀ። ጥናቱ እየተደረገ የሚገኘው ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስና ከአዲስ አበባ ነቀምት በሚዘረጉት መንገዶች ላይ ነው ተብሏል። የፍጥነት መንገዶቹ የሚገነቡት የጥራት ደረጃና የሚኖራቸው አጠቃላይ የጎን ስፋት ከፍ ያለ እንዲሁም የሚገነቡበት መልክዓ ምድር አብዛኛውን ተራራማ ቦታዎችን የሚሸፍን በመሆኑ ከፍተኛ የሆነ ወጪና የቆረጣ ስራዎችን እንደሚጠይቁ አስተዳደሩ ገልጿል። በጥናቱ መሰረት ፕሮጀክቶቹ የሚኖራቸው ርዝመት በአማካይ 300 ኪሎ ሜትር ሲሆን ግንባታቸውም በተለያዩ ምዕራፎችና በተወሰነ ኪሎ ሜትር ተከፋፍሎ የሚጀመር ይሆናል ተብሏል። በአሁኑ ወቅት የፕሮጀክቶቹ አዋጭነት እንዲሁም መሰረታዊ የዲዛይንና የዝግጅት ስራ እየተከናወነ ሲሆን ለዝግጅት ስራው የሚያስፈልጉ የጥናት ስራዎችንም ለማጠናቀቅ እየተሰራ ነው ሲል ተቋሙ በማህበራዊ ትስስር ገጹ ላይ አስፍሯል። ለኦሞ ኩራዝ ስኳር ፋብሪካ በቂ አገዳ ምርት ማምረት እንዳልተቻለ ተሰማ። በኦሞ ወንዝ ላይ የተገነቡ የውሃ ቦዮች ከፋብሪካው የአገዳ ማሳዎች ጋር ባለመገናኘታቸው በሚፈለገው ልክ ማምረት አለመቻሉ ነው የተነገረው። የኦሞ ወንዝን ሙሉ ለሙሉ ለመጠቀምና በርካታ ሀብት የፈሰሰባቸው የውሃ መተላለፊያዎችን ወደ ስራ ለማስገባት የሚመለከታቸው አካላት ተገቢውን ድጋፍ እንዲያደርጉም ተጠይቋል። በተጨማሪም የኦሞ ኩራዝ አንድ የስኳር ፋብሪካ ተጠናቆ ወደ ስራ እንዲገባ ማድረግ እንደሚገባ የውሃ መስኖ፣ ቆላማ አካባቢና አካባቢ ልማት፣ የከተማ መሰረተ ልማትና ትራንስፖርት እንዲሁም የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴዎች አሳስበዋል ሲል የሕዝብ ተወካዮች ምክር ቤት በማህበራዊ ትስስር ገጹ ላይ አስፍሯል። በህገ ወጥ መንገድ ወደ ደቡብ አፍሪካ ሊያቀኑ የነበሩ 58 ኢትዮጵያውያን ስደተኞች በኬንያ መያዛቸው ተሰምቷል። የሀገሪቱ የውጭ ጉዳይ ቢሮ ከህዝቡ በደረሰው ጥቆማ መሰረት ስደተኞቹን በኬቲንጋላ በተባለ የኬንያ ከተማ በቁጥጥር ስር እንዲውሉ ማድረጉ ተገልጿል። እንደ ፖሊስ መረጃ ከሆነ ሰዎቹ ከ3 ቀናት በፊት አራት አልጋ ወዳለው መኖሪያ ቤት ተጉዘው ወደ ደቡብ አፍሪካ ለማቅናት እየተጠባበቁ እንደነበር ተጠቁሟል። በተያዙበት ወቅትም ተጎሳቅሎ እንደነበር የተገለጸ ሲሆን የሀገሪቱ ፖሊስ ስደተኞቹን ወደ ኢትዮጵያ የሚመልስ ጥምር ግብረ ኃይል ማቋቋሙን ዘ ስታንዳርድ የተባለው የኬንያ ጋዜጣ ዘግቧል። በርካታ ኢትዮጵያውያን ስደተኞች የሞያሌን መስመር በመጠቀም ወደ መካከለኛው ምስራቅና ደቡብ አፍሪካ ለማቅናት ሲሞክሩ በተደጋጋሚ እየተያዙ መሆኑም ተነግሯል። ፈረንሳይ በሴኔጋል የሚገኙ የጦር ሰፈሮቿን ከዘጋች በኋላ በመቶዎች የሚቆጠሩ ወታደሮቿን ማስወጣት ጀመረች። የፈረንሳይ ወታደሮች ሴኔጋልን ለቀው ለመውጣት የተገደዱት ፕሬዚዳንት ዲዮማዬ ፋዬ ወታደሮቹ ከሀገራቸው እንዲወጡ ካዘዙ በኋላ ነው። ፕሬዚዳንቱ የፈረንሳይ ወታደሮች እስከ መቼ ሀገሪቱን ለቀው መውጣት እንዳለባቸው ቀነ ገደብ ባያስቀምጡም በወቅቱ በሴኔጋል የፈረንሳይ ጦር እንቅስቃሴ አክትሟል ነበር ያሉት። ይህን ተከትሎ ፈረንሳይ በሴኔጋል ካሏት አምስት የጦር ሰፈሮች ሶስቱን ለሀገሪቱ መንግስት አስረክባ ወታደሮቿን ማስወጣት ጀምራለች ሲል አርቲ ዘግቧል። በቀጣዩ መስከረም ወር መጨረሻ ደግሞ የፈረንሳይ ወታደሮች ሙሉ በሙሉ ከፈረንሳይ ለቀው ይወጣሉ ተብሎ ይጠበቃል። ፈረንሳይ ከቅርብ ጊዜ ወዲህ ከምዕራብና ማዕከላዊ አፍሪካ ሀገራት ከፍተኛ ተቃውሞ እየገጠማት መሆኗ ይታወቃል። ነፃ የሆነች ፍልስጤም ከሌለች ከእስራኤል ጋር ወዳጅነት እንዲኖራት እንደማትፈልግ ሳውዲ አረቢያ አስታወቀች። ይህ አቋም ጽኑና የማይናወጥ ነው ሲል የሀገሪቱ የውጭ ጉዳይ ሚኒስቴር ከትራምፕና ከኔታንያሁ ጋዜጣዊ መግለጫ በኋላ ባወጣው መግለጫ አስታውቋል። ትራምፕ ጋዛን ከቦምብ በማጽዳትና ምጣኔ ሀብቷን በማሳደግ በመካከለኛው ምስራቅ ልዩ ስፍራ እንደሚያደርጓትም ተናግረዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ይህ የድርድር ጉዳይ አይደለም፣ ለፍልስጤማውያን መንግስት የመሆን ህጋዊ መብታቸው ካልተሰጣቸው ዘላቂ ሰላም መፍጠር አይቻልም ማለቱን አልአረቢያ ኒውስ ዘግቧል።